لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على من أرسله الله رحمة للعالمين، نبينا محمد وعلى آله وصحبه أجمعين. أما بعد، أحبتي الكرام، السلام عليكم ورحمة الله وبركاته። ውድ ወንድሞቼ እህቶቼ እንደምን አላችሁ? ሰላም ነው ሁሉ አማን። ዛሬ በአላህ ሱብሓነሁ ወተዓላ ፈቃድ እንግዲህ በዋትሳፕ የሚለቀቀው ፕሮግራማችን ተጀምሯል። የቃዒደቱ አኑራንያ ፕሮግራም፣ ቃዒደቱ ኑራንያ የምትባለዋ ኪታብ ወይም ደግሞ ለፊደሎች መለማመጃ እንዲሁም ደግሞ የአረበኛ ቃላቶችን ፊደላቶችን ተለማምደን ወደ ቁርአን የምንገባባቸው ነው። ለጀማሪዎች በጣም ይጠቅማል። ለቀራችሁና ለምታውቁት ደግሞ ለማቅራትም ይጠቅማችኋል። Plus ደግሞ አንዳንድ የፊደሎችን አወጣጥና ምናምን አብራችሁ ትማራላችሁ። ጠንክሩ። ለዛሬ ቃዒደቱ ኑራንያ የመጀመሪያው ክፍል الدرس الأول ይላል። ተመልከቱ screen ላይ الدرس الأول። الدرس الأول ብሎ ማለት chapter 1 እንደማለት ነው። ወይም ደግሞ ክፍል አንድ ወይም ደግሞ ትምህርት አንድ ማለት ነው። حروف الهجاء المفردة፣ حروف الهجاء المفردة ብሎ ማለት የፊደል ገበታ ማለት ነው። በአማርኛ የፊደል ገበታ ወይም ደግሞ የአረብኛ የፊደል ገበታዎች እንደማለት ነው። مفردة ማለት ነጠላ ፊደሎች ልክ አሊፍ ብቻዋን ስትሆን፣ ባ ብቻዋን ስትሆን፣ አንድ አንድ፣ مركب ሲሆን ደግሞ እንደ ቃላት አይነት ነገር ማለት ነው። حروف ማለት جمع حرف ማለት ነው። الهجاء ብሎ ማለት ደግሞ እነዚህ የፊደል ገበታዎች ወይም ደግሞ ፊደሎች በጥቅሉ የአረበኛ የፊደል ገበታ የሚለውን ይይዛል ማለት ነው። በ contextual meaning ኡ ከፊደሎቹ እንጀምራለን። ፊደሎችን ስንጠራቸው እናንተም አብራችሁ ተከታተሉ። ከዛም ደግሞ ያልቀሩትን አቅሩ፣ ሙራጃ አድርጉ። ለልጆቻችሁ፣ ለጎረቤቶቻችሁ፣ ለብዙ ሰው ልታስነብቡ ትችላላችሁ። ወንድሞቼ እህቶቼ፣ የመጀመሪያ ፊደል ነው የምናነበው አሊፍ። ይችን የዋት ቆም ያለችዋ አሊፍ አሊፍ አሊፍ። አንዳንድ ሰዎች አሊፍ ብላችሁ እንዳትቀሩ። እዚህ ላይ ተመልከቱ። በቀይ ያለችዋ አሊፍ ትላለች። አሊፍ አነባቧን እያሳየን ነው። አሊፍ አሊፍ እንዳትሉ፣ ያ እንዳትጨምሩ። እሺ፣ አሊፍ አሊፍ። ይችኛዋ ደግሞ ባ። ባ ብቻ አይደለም የምንላት፣ ባ ያት ባ እዚህ ላይ መሳቢያ አለ። አሊፍ አለቻት መሳቢያ ማለት ነው። መሳቢያዎች ስንደርስ ኢንሻአላህ እናያለን። ባ ባ ከንፈራችንን ማጋጨት ነው። ታ ታ ታእን ስናወጣት የምላሳችንን ጫፍ ከላይኛው የፊት ጥርሳችን መብቀያ ድድ ላይ ማስቀመጥ ማለት ነው። ታ ሞክሩ። ታ ታ። ሶስተኛው ሳ ሳ ሳ። የምላሳችንን ጫፍ ከላይኛው የፊት ጥርሳችን ሁለት የፊት ጥርሶቻችን ጫፍ ላይ ማስቀመጥ። የምላሳችንን ጫፍ ከላይኛው የፊት ጥርሶቻችን ጫፍ ላይ ሳ ሳ። እቺ ቀጥላ ያለችው ጂም ጂም ጂም። ከምላሳችን የመካከለኛው ክፍል በትክክሉ ካለው ከላይኛው ላንቃ ጋር ሲላተም ትወጣለች። ጂም ጂም። እቺ እዚች ጋር ሓ ቀጠን ትላለች። ሓ ሓ ሓ ከመካከለኛ የጉሮሯችን ክፍል ላይ ነው የምትወጣው። ማለት አፋችንን ከፈት አድርገን ከዛ ወደ አፋችን ገጠም ይልና የተወሰነ የአፍ እንቅስቃሴ ይታያል። ጉሮሮ ላይ وسط الحلق ሓ ሓ ሓ አያችሁት? ሹልክ የምትል ነገር ነች። ሓ ሓ ልክ الحمد አልሓ አልሓ አሕመድ አሕመድ አህመድ ወይም ደግሞ አልሐምዱ አልሃ አንልም። እሺ ሓ። እቺ ደግሞ ኻ ኻ ወፈር ኻ ከርታ ትላለች። ይቺ ከላይ ጅምት ላይ ነጥብ ያለች ናት። አወጣጧ ከመካከል ከቅርቡ የጉሮሮ ክፍል أدنى الحلق ከሚባለው ነው። አፋችንን ከፈት አድርገን ከዛም በኋላ ከርታ ያለ ነገር አኽ ኻ ኻ። Next ዳል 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 የምትወጣው ልክ ታ እና ዳል ከተመሳሳይ ቦታ ነው የሚወጡት። እንዲሁም ጧም ትመጣለች። አሁን የምላስ ጫፍ ከላይኛው የፊት ጥርስ ጫፎች ማን ነው? ከላይኛው የፊት ጥርስ ጫፍ መባቀያ ድድ ላይ ዳል ዳል ዲያል እንዳትሉ እሺ። ዳል። ዛል እቺ ደግሞ ዛል ነች። ዛል ዛል። ልዩነቶችን ተመልከቱ። ለምሳሌ ዳል እና ዛል የሚለያዩት በነጥብ ነው። ዛል የዛል አወጣጥ ልክ እንደ ሳ የምላሳችንን ጫፍ ከላይኛው የፊት ጥርሳችን ጫፍ ጋር ማስቀመጥ። ዛል ዛል። ራ ራ ራ ቀላለች፣ ከባድ አለችም፣ ግን ር የሚል ነገር እንዳይፈጠርብን የምላሳችን ጫፍ ከላይ ትንሽ ወደ ሜዳው ከፍ ብለን በትክክሉ ከጎን ባለው በኩል የመንጋጋ መባቀያችን ከፍ ቀንጣጤ መባቀያ ከፍ ብሎ እዛ ላይ ሲላተም ራ ራ አጠፍ ይላል ምላሳችን ራ።
ራ ወፈር ትላለች። ዛ እቺ ደግሞ ዛ ትባላለች። ከራ ጋር ተመሳሳይ ናቸው፣ ነገር ግን ነጥብ አላት ከላይ። ዛ ዛ። አንዳንድ ሰው ዛይ ብሎ ሊያነብ ይችላል፣ ወይም ደግሞ ዘይን ብላችሁ ቀርታችሁ ሊሆን ይችላል። ሁሉም በቦታው እንግዲህ ትክክል ሊሆን ይችላል። المهم ግን በትክክለኛ አቀራሩ ዛ ነው የምትባለው። ዛ ዛ። ልክ እንደ ዛም እንዳታረጓት፣ እንደ ዟም እንዳታረጓት። ዛ የምትወጣው ዛ፣ ሲን እና ሷድ ከተመሳሳይ ቦታ ይወጣሉ። ሁለቱን ጥርሳችን የላይኛውና የታችኛውን የፊት ጥርሳችንን እናጋጥማለን። ከዛ የተጋጠመበት ቦታ ላይ ምላሳችንን ማስቀመጥ፣ የምላሳችንን ጫፍ ዛ ዛ ዛ። ቀጥሎ ሲን نفس الحكاية ጥርሳችንን እናጋጥማለን። የተጋጠመበት ቦታ ላይ ማንም ማውጣት ሲንን ምላሳችንን ስናስቀምጥ ሲን ሲን። ሲን እንዳትሉ፣ እንዳታዋፍሩ። እሺ፣ ሲን ሲን። ያው አነባባዝ አለ። ቀጥሎ ሺን። ሺን እና ያ ከተመሳሳይ ቦታ ይወጣሉ። ሺን ያ እንዲሁም ጂም ጀይሽ የሚል ትርጉም አላቸው። ሺን ተፈሽ የሚባል ባህሪ ያላት ይሄ ፊደል ምንድን ነው? ትንፋሽ መበታተን ማለት ነው። ሺን የምላሳችን መካከለኛው ክፍል ከላይ ሰፌድ የሚመስለው ሜዳው ነገር በላይኛው ላንቃ ጋር ሲላተም የሚወጣ ነው። ሺን ሺን ሺን። ቀጥሎ ሷድ ነው። ዛ ሲን እና ሷድ የላይኛውና የታችኛውን የፊት ጥርሳችንን አጋጥመን በተጋጠመበት ቦታ ላይ ምላስ ማጣል ነው። ሷድ ሷድ ሷድ። ሲን استفال ዝቅ ነው የምትለው ሲን። ሷድ ግን ከፍ ይላል። استعلاء ወፈር። ሷድ ሷድ። Okay። ቀጥሎ ዷድ ነው። ዷድ ዷድ የሚወጣው የምላሳችን የግራ ጎን ክፍል ከላይኛው የመንጋጋችን part ከውስጠኛው በኩል ላይ ሲላተም ነው። ዷድ በቀኝ በኩል ማውጣት ይቻላል፣ በግራም በቀኝ ማውጣት ይቻላል። ነገር ግን أيسر وأسهل وأقل ማነው أكثر استعمالا የሚባለው ዷድን በግራ ምላሳችን ጎን ማውጣት ነው። ዷድ ዷድ ወፈር ይላል። እንቀጥላለን። Okay፣ ቀጥሎ ደግሞ ያሉት ዩ ጣ ጣ ጣ ጣ ጣ እንዳትሉ ጧ በሉ። ጧ የምትወጣው ልክ እንደ ዳልና እንደ ታ የምላሳችንን ጫፍ ከላይኛ የፊት ጥርሳችን መባቀያ ድድ ላይ ማስቀመጥ ጧ ጧ። እናንተ ማስታወሻ እየያዛችሁ ተለማመዱ። እንደዚህ ያልናቸው ሶስት ፊደሎች ታእንም ዳልንም ጧንም አሳልፈናል። አሁን ጧ። ዟ ደግሞ ይዋል ቮ ቮ። ዟም አደለ ዛም አደለ ዟ አደለም፣ ቮ ነው። የምላሳችን ጫፍ ከላይኛ የፊት ጥርስ ጫፋችን ጋር እንደ ዛልና እንደ ታ፣ ነገር ግን ወፈር ይላል። استعلاء ወይም ደግሞ استفخاء ምንድን ነው ይሄ تفخيم ወፈር ይላል። ቮ ቮ ቮ። ዟ እንዳትሉ በአማርኛው አይነት። ዓይን ዓይን ዓይን። ዓይን ደግሞ ከመካከለኛ የጉሮሯችን ክፍል ቅድም ሓእን ካወጣንበት ቦታ ነው የምትወጣው። ሓ እንዳልነው ሁልችንም ዓይን ዓይን። Next one ገይን ገይን። ገይን ደግሞ የምትወጣው ከጉሮሯችን أدنى الحلق ወይም ደግሞ ከቅርቡ ክፍል ልክ ኻ ከወጣበት ቦታ ነው። ኻ እና ገይን ለማውጣት በጣም ቀላል ናቸው። ገይን ገይን። ወንድሞቼ ጥንቃቄ አድርጉ እዚህ ላይ ገይን እንዳትሉ ወይም ደግሞ ኸይን እንዳትሉ፣ በኸና በገ መካከል ናት። ገይን ገይን። غير المغضوب ስንል ገይን ገይን። ተከታተሉ በደንብ። ፋ ፋ ፋ ደግሞ የምትወጣው ከከንፈራችን ላይ ነው የምትወጣው። የታችኛው ከንፈራችን ውስጠኛ ክፍል ወይም ደግሞ بطن الشفة السفلى ይባላል። የታችኛው ከንፈራችን የውስጠኛው ክፍል የላይኛውን የፊት ጥርሳችንን ጫፍ ስናስቀምጥ ትወጣለች። ፋ ፋ። Okay። ቆፍ ቆፍ ደግሞ ከምላስ ላይ ነው የሚወጣው። أقصى الحلق ማን ነው sorry፣ أقصى اللسان ወይም ደግሞ ከምላስ የሩቁ ክፍል ነው የሚወጣው። ምላሳችን የሚበቅልበት ወይም ደግሞ ጉሮሮ እንዳለቀ ምላሳችን መጀመሪያ የሚገኝበት ቦታ አለ። ከዛ ያኛው ነገር ከላይኛው ላንቃ ጋር ሲላተም ቃፍ ይወጣል፣ ወፈር ይላል። ቃፍ ቃፍ ቃፍ። ካፍ። ቃፍ እና ካፍ ተመሳሳይ ነው መውጫ ቦታቸው። ቃፍ ትንሽ ከፍ ይላል፣ ወፈር።
ካፍ ደግሞ ዝቅ ይላል። እስቲፋል ካፍ ካፍ። ግልጽ ይሆንላችሁ እዚህ ላይ ቆፍ ካፍ። Okay። ላም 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 it's so simple፣ በጣም ቀላል ነች፣ ምንም አታስቸግርም። በሀገራችን ላም አለች አይደል? ላም የበሬ ተቃራኒ። እሺ ላም ላም የምላሳችን ላይኛው ክፍል ወደ ጫፍ ዘንበል ብለን ከላይኛው በትክክሉ ካለው ላንቃ ወይም ይሄ ድዱ ነገር ላይ ሲላተም ላ ላ ላ ላም በጎን እንዳታወጡ ላም። Okay። ሚም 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 የምትወጣው ደግሞ ከከንፈራችን ላይ ከሁለቱ ከንፈሮቻችን ሲጋጩ ሚምም ባእም ከዛ ቦታ ነው የሚወጡት። ባ ሚም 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 ባ ሚም ባ ሚም። Okay። ሚም ሚም። ኑን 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 ላምና ራ የሆነ ቀረብረብ ያለ ቦታ ነው። የምላሳችን ከላይኛው በኩል ወይም ደግሞ ወደ ጫፍ ጠጋ ብለን አንደኛው ወደ አንድ በኩል ዘንበል ይላል፣ አንደኛው ከላይ በኩል ስናወጣቸው ይወጣሉ። በጥቅሉ ግን ቀላል ነው ላምና ኑን። ኑን ኑን። Okay። ዋው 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 ከከንፈር ላይ ነው የምትወጣው። ባለፈው እንዳየነው ሚም እና ባ ከንፈር ሲጋጠም ነው ሲጋጭ ነው የሚወጡት። ዋው ደግሞ ከንፈር ሲለያይ ዋው ዋው ከንፈራችን ይለያያል ማለት ነው። Okay። ሃ ሃ ሃ ደግሞ የምትወጣው ከ أقصى الحلق ወይም ደግሞ ከሩቁ የጉሮሮ ክፍል ነው። አፋችንን እንከፍታለን በደንብ አድርገን፣ ከዛም በኋላ ከደረታችን ላይ ወፍራም አየር ማውጣት ነው። ሃ ሃ ሃ አያችሁት አይደል? الهجرة الزهرة ሃ ከሓ ጋር እንዳይመሳሰልባችሁ። ሀምዛ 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 ትባላለች። እቺ አሊፍ ላይ ስትሆን ከአሊፍ ከታችም ትሆናለች፣ ከአሊፍ ጎንም ትሆናለች። እቺ ይህ ደግሞ ኢምላ የሚባል ነገር አለ። መቼ ነው ከአሊፍ ላይ የምትሆነው? መቼ ነው ከታች? መቼ ነው ዋው ላይ የምትሆነው? መቼ ነው ያ ላይ? ሌላ ህጋላት ወደፊት ይመጣል፣ እንማራለን ኢንሻአላህ። ሀምዛ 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 ስሟ ሀምዛ ትባላለች። Okay። እቺ ያ ያ መጨረሻዋም ይችም ያ ነው የምትባለው። ሁለቱም ያ ናቸው። ልዩነቱ ምንድን ነው? እዚህ ላይ ሁለቱንም መጥቶላቸዋል። በቁርአን ውስጥ ይቺ ያእም አለች ነጥብ የሌላት። አንዳንዴ አሊፍ መቅሱራ ሁና እንደ መሳቢያም ታገለግላለች፣ ሌላ ጊዜ ያ ሁና ታገለግላለች። ራሱን የቻለ ሁክም አለው፣ እንመጣለን ኢንሻአላህ። እንደገና ደግሞ ይቺ ያእም ደግሞ ነጥብ ሲኖራትም ትመጣለች ቁርአን ላይ። ሁለቱም አለ እንዳትደናገሩ ለማለት ነው። ያ ያ ይህን ይመስላል አነባበቡ። ጠንክሩ ወንድሞች እህቶቼ፣ ጀዛኩም ላሁ ኸይረን። አላህ እኔንም እናንተንም ተጠቃሚዎች አድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ስለተከታተሉን እናመሰግናለን። Like ማድረግዎን እንዳይረሱ። አዳዲስ ቁም ነገሮች ቶሎ ቶሎ እንዲደርሰዎት ከፈለጉ የ YouTube ቻናሉን subscribe ያድርጉ።
ሰን በላይነህ።